አንዳንድ ጀግኖች ከመከራ መሃል ይፈጠራሉ። አንዳንድ ትውልዶች ካበቁ ድሎች መሃል ድል ሆነው ያበራሉ። የዘመናት ጥያቄን የመለሰ፣ በአሸናፊዎች አንደበት የተሞካሸ ጀግናው አቡበከር ኑር ትላንት ማታ በግብፅ ሰማይ ስር ብቻውን 11 ተጫዋቾችን አቁሞ ታየ። ሁሉም አጀብ አሉ። ብዙዎች በሀገር ብሔራዊ ቡድን ላይ ተስፋ ቆርጦ የነበረበትን ስሜት ብቻውን ከፍ አድርጎ ሁሉም እንዲያወሩ አደረገ። ተሸንፈን ያሸነፍን ስሜት እንዲሰማንም አደረገ። ስለዚህ ወጣት ባለተስፈኛ ኢትዮጵያ ብሔራዊ ቡድን ግብ ጠባቂና የመድህን ግብ ጠባቂ ስለሱም አንዳንድ የማይታወቁ የሚታወቁትንም እውነቶች ይዘንላችሁ እንዲህ መጥተናል።
More ብዙ experience ኦችን እያገኘሁኝ በሚሰጠኝ እድል እየተጠቀምኩበት national team ም ለመጫወት በቅቻለሁ እና ለእኔ ትልቁ ስኬት ደግሞ ከምንም በላይ ከበረኛ ኮከብ ከመሆንም በላይ ለእኔ ትልቁ ስኬት ብዬ የማስበው ከክለቤ ጋር ዋንጫ ማንሳትና ለብሔራዊ ቡድን መጫወቴ ነውና ያ ደግሞ ያንን እንዳሳድግ በረኛ አሰልጣኝ በቀን በቀን ከኔ ጋር ይለፋልና እሱን ላመሰግነው እፈልጋለሁ።
ፈገግታ ከፊቱ አይጠፋም። ቀልደኛና በጣም ሰላም የሆነ ተጫዋች እንደሆነ እንዲሁም ቁም ነገረኛ የሆነ መሆኑን በሄደባቸው ቡድኖች ሁሉ ያሉ አመራሮችና ጓደኞቹ እንደዚሁ ይናገሩለታል።
ጎል አስቆጥሩበት ነበር ዛሬ።
ወደ ሰባት ስምንት ኳስ እኮ ነው ያዳነው ጎል የሚሆኑ።
በጣም የሚያስገርም ብቃት ያለው ግብ ጠባቂ ነው አቡበከር ኑራ። ሊነገርለት ሊወራ
በሀገራችን የግብ ጠባቂ ችግር በብሔራዊ ቡድንም በክለብም ላይ እንዳለ ይነገራል። የምናየውም እውነት ነው። ይህንን ክፍተት ለመሙላት በርካታ ብሮችን መድበው የተለያዩ ክለቦች ከተለያዩ ሀገራት ግብ ጠባቂዎችን ያስመጣሉ። ይህ በአንድ በኩል የሀገር ኢኮኖሚን ከፍ ሲልም የታዳጊ ግብ ጠባቂዎች ላይ ተጽዕኖ እየፈጠረ ተመልክተናል። በጣም የሚያስደነግጠው በሀገራችን ውስጥ ካለው 18 ክለቦች ውስጥ ስምንቱ በውጭ የግብ ጠባቂዎች መጠበቃቸው ሲሆን ይህንን ለሰማ ላደመጠ ሁሉ እጅግ አሳዛኝ ነው። ይሁን እንጂ እጅግ የሚያሳዝነው እነዚህ ከሀገር ውጭ የሚመጡ ግብ ጠባቂዎች ይህንን ያህል ለውጥ የላቸውም። አንድም ትልቅ ነገር አድርገው ተመልክተን አለማወቃችን ነው። እንደዚያም ሆነው በግፍ ከውጪ ጠባቂዎች፣ የግብ ጠባቂዎች ለክለቦቻችን በየዓመቱ እየመጡም ይጎርፋሉ። ታዲያ ጥቂት በክለብ ደረጃ የፊቱን ወንበር እንዲይዙ እድል ከተሰጣቸው ውስጥ አዎ አቡበከር ናስር ዋናውና ግንባር ቀደሙ ሆኖ እየተመለከትነው ነው። በግንባር ቀደምነት በራሱ ጥረት እንደሆነ ይነገርለታል። አቡበከር ኑር አንዱና ግንባር ቀደሙ የሆነ የሀገራችን የብሔራዊ ቡድን ግብ ጠባቂም ሆኖ እየተመለከትነው ነው።
Kun immoo kan dhufe yaa'u hojii irraati እና hojii duwwaa otoo hin taane yaa'u goolii eeguun anaaf passioniidha. Gara fuula duraatti yaa'u kilaboota biyya alaa taphachuudha kaayyoon koo jalqabaa.
ይህ ወጣት ግብ ጠባቂ የመድን ዘብ በፕሪሚየር ሊጉ በ20 ጨዋታዎች ግብ ሳይቆጠርበት በመውጣቱ ከቡናው ዳሌንዴ በመቀጠል ሁለተኛው ግብ ጠባቂ ሆኖ ከፍ ብሎ ስሙ ተጽፏል። በምሽቱ ጨዋታ ታዲያ የሊቨርፑልና የግብጽ ብሔራዊ ቡድን አንበሉ ሞሳላን ጭምር አድናቆትን ያተረፈው አቡበከር ኑር እጅግ በሚገርም ብቃት በምሽቱ ጨዋታ ኮከብ ሆኖ አምሽቷል። ሁለት ግቦችን በፍጹም ቅጣት ምት ቢቆጠርበትም የተቆጠረበትም ጎሎች እጅግ በጣም ለመመለስ እጅግ በጣም ተቃርቦ ነበረ። ከሁሉ በላይ የሚገርመው እጅግ ለጎል የቀረቡ ኳሶች ገቡ ሲባሉ ከመስመር ስር አስደናቂ ብቃት ስቦ እያወጣ ተከላካይም ግብ ጠባቂም ሆኖ አምሽቷል። በዚህም ከበርካታ የስፖርት የግብፅም የኢትዮጵያም ደጋፊዎች ዘንድ አድናቆትን አትርፏል። ሞሳላም በዚህ አድናቆት ውስጥ ግንባር ቀደሙ ሆኖ ድምፁን አሰምቷል። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ እንግዲህ እናንተስ ይህንን ግብ ጠባቂ ስለዚህ ግብ ጠባቂ ስለ አቡበከር ኑር ምን በማታው ጨዋታ ላይ ታዘባችሁ? በክለቦች ውስጥ እያደረገ ያለውስ አስተዋጽኦ እንዴት ትመለከታላችሁ? ውድ የሀገራችን ሕዝቦች፣ ትኩረት ብንሰጣቸው በርካታ የሆኑ ተሰጥኦ ያላቸው የግብ ጠባቂዎችም ተጫዋቾችም ይወጣሉ ብለን ዛሬም እንደ ትላንቱ እንናገራለን።
ምክንያቱም ያው ከኔ ብዙ ነገር ነው የሚጠብቀው፣ ትልቅ ነገር ነው ማለቴ ያው እንደ ትልቅ ተጫዋች ነው የሚያየኝና ብዙ ነገር ስለሚጠብቅ እያንዳንዱን ነገር አሁን even pass ካበላሸሁኝ ምናምን ማበላሸት እንደሌለብኝ ምናምን፣ በረኛ ደግሞ perfect መሆን አለበት ብሎ ስለሚያስብ በዛ በዛ ረድቶኛል ብዬ አስባለሁ።
ዘንድሮ ኢትዮጵያ መድን በወጥ ብቃት የሊጉ ሻምፒዮን የሆነበት ምክንያት በጥብቅ ዲስፕሊን መመራታችን ነው ሲልም ይገልጻል።
ስኬታችን ያው ከሜዳ ውጪ ነው የሚጀምረው። መጀመሪያ ያው coach team ኡን ሲሰራው መጀመሪያ ሜዳ ላይ ያለውን ነገር ብቻ ሳይሆን ከሜዳ ውጪ ልጆቹን አሁን senior ኦችን ማመጣ፣ በእርግጥ አምና የተሰራ team ነው፣ ግማሽ ላይ የተሰራ team ነውና።
ከዚያ በፊት ግን አንድ ነገር ብዬ ስለ ብሔራዊ ቡድኑ ልቋጭ። ያልተዘራውን ለማጨድ የሚመኘው የኢትዮጵያ እግር ኳስ ዛሬም ተነግሮ ተቆጥሮ በማያልቅ አዎ ሰፊ ልዩነት በግብጽ ብሔራዊ ቡድን የሚጠበቀውን የለመደውን ሽንፈት አስተናግዷል። በማህበራዊ ሚዲያ ብሔራዊ አርበኝነት ብቻ አሸናፊ ብሔራዊ ቡድን የሚፈጥር ውጤታማ የእግር ኳስ ስርዓት እንደማይገነባ ማሳያው ትላንት ከካይሮ ታይቷል። ከዓይንም ከልብም ውጤትም ከራቀን የሰነበተው የኢትዮጵያ ብሔራዊ ቡድን እየዞሩ መሸነፍን መተዳደሪያው እንዳደረገ ዛሬም አለ፣ ቀጥሎበታል። ባልተዘረጋ የእግር ኳስ ስርዓት ፈሰው በግላቸው ጥረት ብዙ ለፍተው እንዳጋጣሚ ወደ ብሔራዊ ቡድን ተመርጠው በፍላጎት ለሀገራቸው ጥረት ያሳዩ የብሔራዊ ቡድን ተወካይ ተጫዋቾቻችን እንቅስቃሴ ማድነቅና ወንዝ የማይሻገር የኳሳችን ደረጃን መለየት ግን ቢያንስ ቢያንስ ይጠቅመናል እንጂ አይጎዳንም። ኢትዮጵያ በግብጽ 2-0 ያውም በፔናልቲ ጎሎች ብቻ መሸነፏ የኳስ ሜዳው ሰፊ ግርዶሻችን ልዩነት ሆኖ ለመቀጠሉ የማህበራዊ ሚዲያ ግልብ reaction አንዱ ማሳያ ነው። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ስለ ጀግናው አቡበከር ኑር በተለይ ማታ ግብጽ ከኢትዮጵያ ጋር በነበራት ጨዋታ ላይ እጅግ አስደናቂ የሆነ ብቃት በማሳየቱ ብዙዎች ሲቀባበሉት ነበርና ስለሱ አንዳንድ ጉዳዮችን ይዤ ወደ እናንተ መጥቻለሁ፣ መጥቼም ነበረ። አዎ እዚህ ላይ እንቋጫለን። የበለጠውን ስለሱ ሕይወት ታሪክና የሄደባቸው ክለቦች የሰራቸውን ገድሎች ጭምር ይዤላችሁ በቅርብ እመለሳለሁ። አሚዲያን like፣ subscribe ብቻም ሳይሆን እንደዚህ ለፈጣን መረጃዎች share በማድረግ ለብዙዎችም ስለምታደርሱ እጅግ በጣም እናመሰግናለን። እናንት ድንቅ አድማጭ ተመልካቾች ቸር ያቆየን።